ጤና ይስጥልን ውድ የሃርመኒ ሚዲያ ቤተሰቦች፣ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያም ዋና ዋናዎቹን። በወለጋ አሙሩ ወረዳ ታጣቂዎች ባደረሱት የከባድ መሳሪያ ጥቃት በርካቶች ተገደሉ። አምባሳደር ማይክ ሀመር ስለ ኢትዮጵያ የጦርነት ጉዳይ በኬንያ፣ በደቡብ አፍሪካና በኢትዮጵያ ስላደረጉት ጉዞ ማብራሪያ ሰጡ። ቆቦ ከአንድ ወር ከ15 ቀን በላይ ህወሓት ተቆጣጥሮት የነበረ ሲሆን ለቆ መውጣቱ ተከትሎ መረጋጋት እየሰፈነ ነው። ከውጭ የአሜሪካው ፕሬዝዳንት ባይደን አነስተኛ መጠን ያለው ማሪዋና አደንዛዥ እጽ ይዘው በመገኘት በመንግስታቸው ተከሰው የተፈረደባቸው 6500 ሰዎችን ምህረት አድርጓል።
በአሙሩ ወረዳ ከቅርብ ጊዜ ወዲህ በተደጋጋሚ በተከሰቱ ጥቃቶችና ጸጥታ ችግሮች በሺዎች የሚቆጠሩ ዜጎች ከቤት ንብረታቸው ተፈናቅለዋል። በትናንትናው ዕለትም በአሙሩ ወረዳ ዋሊ ልቁማ በተባለ ቀበሌ ከጠዋት 2 ሰዓት እስከ ቀኑ 7 ሰዓት ገደማ ታጣቂዎች በከባድ መሳሪያ ጥቃት ሲያደርሱ እንደነበር አቶ ሳዮ ዲማ የተባሉ የአካባቢው ነዋሪ ገልጸዋል። በወረዳው ሀሮ ጉዲናና ጎቡ የተባሉ ቀበሌዎች ውስጥም ዝርፊያ መፈጸማቸውንና በዋሊ ቀበሌ የአምስት ሰዎች ሕይወት ማለፉን ተናግረዋል።
አሙሩ ወረዳ በአገምሳ ቀበሌ ስር ያለች ዋሊ የሚባል ቀበሌ አለች። ዋሊ ልቁማ ላይ የተደራጁ መጥቶ አንድ አምስት ሰዎችን ነው ገደሉ። ገበሬ አርሶ አደሮች ከብቶች ዘርፎ ነው የሄዱ። እንግዲህ ዛሬ ለቅሶ ላይ ነው ዋልነው። ማንም ሰው አልረዳንም። እንግዲህ እስከ ዛሬ ያው አልፎ አልፎ ያው ክስተቱ አልቆመም። አሁንም ገበሬ ከዳር እስከ ዳር አሁን ወደ ከተማይቱ ወደ አጋምሳ ተከቦ ነው ያለ። አሁን ወደ ላይ ወጥቶ ማለት ነው። ዋሊ ላይ ሶስት ሬሳ ነው ተቀበረ። አጋምሳ ወጥቶ ደግሞ አበራና ጉተማ ሬሳ ደግሞ ሰዎች ተሸክሞ አሁን 2 ሰዓት ሂዶ 2 ሰዓት መንገድ ሂዶ አጋምሳ ነው ቀጥር እስከ 10 ሰዓት እስከ 12 ሰዓት ነው ተቀበረው። አሁን ከብት ሲገመት እንግዲህ አንድ እስከ 80 እስከ 90 ይሆናሉ። አሁን የብዙ ሰው ከብት ነው። አሁን ሰዎቹ ተሸሽቶ ነው ወጡ። ሸሽቶ ሸሽቶ እንግዲህ ከብቶቻቸው ደግሞ ይዞ ሄዱ።
ታጣቂዎቹ ከአጎራባች ወረዳዎች የተሻገሩ ናቸው ያሉ ሲሆን ከ200 በላይ ቀበሌው ነዋሪዎች አጋምሳ ወደ ተባለ ከተማ ሸሽቶ እንደሚገኙም ተገልጸዋል። ጥቃቱ ከተፈጸመበት ስፍራ በቅርብ ርቀት በሚገኘው አገምሳ ከተማ ላይ ጸጥታ ኃይሎች እንዳሉም አመልክተዋል።
ዋሊ ላይ ሰው ከብት ምናምን ሰብቅ ነበረ፣ እርሻ ምናምን አርሶ እዛ ኪያሮ ባግንና ከወፍጭ ተደራጅቶ በከባድ መሳሪያ በብሬንና በዲሽቃ መጥቶ አምስት ሰው ገደሉ። ምን ልዩ ኃይል አለ አገምሳ የሚባል ከተማ ላይ ግን ወደ ታች ወርዶ ምንም ማረጋጋት አልቻሉም። ቆሞ እያዩ ነበረ።
ሌላው ጉዳት እንደደረሰባቸው የነገሩን አቶ መርጋ የተባሉ የአካባቢ ነዋሪም ታጣቂዎች በየመንደሩ የዞሩ መኖሪያ ቤቶችን በቡድን በመሆን ማቃጠላቸውንም አመልክተዋል። በአሙሩ ዋሊ ልቁማ ከባድ ተኩስ ነው የነበረው። የአምስት ሰዎች ሕይወትም አልፈዋል። ከባድ መሳሪያ ነው ወደ የመንደሩ የሚተኮሰው። ከአርሶ አደሩ አቅም በላይ ነው። ግማሹ ቤቱን ንብረቱን እያጣ ነው። ከጠዋት 2 ሰዓት ጀምሮ ነበር ተኩስ የተሰማው። ወደ ቀበሌያችን ከገቡ በኋላ 10 የሚሆን ቤቶችን አቃጥለው ነው ነዋሪውን ያባረሩት። ከብቶችንም ዘርፈዋል። በኪረሙና አሙሩ አጎራባች ቦታዎች ላይ ተደራጅተው ነው ጥቃት እየፈጸሙ የሚገኙት። ሰዎች ከአቅማቸው በላይ በመሆኑ ወደ አገምሳ እየሸሹ ነው።
Kanaan namoonni immoo gaama rakkoo humna isaanii ol taanaan gara magaalaa Agamsaatti baqatanii jiru.
ከአሙሩ ወረዳ ከተማ በ24 ኪሎ ሜትር ርቀት ላይ በምትገኘው አገምሳ የተባለች ቀበሌ ውስጥ በመቶዎች የሚቆጠሩ የተፈናቀሉ ዜጎች የሚገኙ ሲሆን ለወረዳው አስተዳደር ድጋፍ እንዲሰጣቸው አቤቱታ ቢያቀርቡም ድጋፍ ማግኘት አለመቻላቸውን ተናግረዋል። በአሙሩ ወረዳ ዋሊ ቀበሌ ውስጥ ደርሰዋል ስለተባለው ጥቃት ከወረዳው ዋና አስተዳዳሪ አቶ ፋንታውን ታዬና ከዞኑ ዋና አስተዳዳሪ አቶ ምረሳ ፊጤ እንዲሁም ከክልል የስራ ኃላፊዎች መረጃ ለማግኘት በስልክ ያደረግኩት ጥረት ስልካቸውን በተደጋጋሚ ባለማንሳታቸው አልተሳካም። የኢትዮጵያ ሰብአዊ መብቶች ኮሚሽን መስከረም 16 2015 ዓ.ም በማህበራዊ ትስስር ገጹ ይፋ ባደረገው መግለጫ በአሙሩ መንግስት የጸጥታ ሁኔታን በትኩረት በመከታተል የሰዎች በህይወትና በሰላም የመኖር መብቶችን እንዲጠብቅ አሳስበዋል። ከነሐሴ 25 2014 ዓ.ም ጀምሮ በ3 ሳምንታት ውስጥ በኦሮሞ ነጻነት ሰራዊትና በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በሆሮ ጉድሮ ወለጋ ዞን አሙሩ፣ ጃርደጋ ጃርቴና ሆሮ ቡሉቅ ወረዳዎች ውስጥ በመቶ የሚቆጠሩ ሰዎች ህይወት ማለፉን ጠቅሰዋል። በአካባቢው ተጨማሪ የጸጥታ ስጋቶች መኖራቸውን አስታውሰው ሲቪል ሰዎችን ኢላማ ያደረጉ ጥቃቶች አሁንም ተስፋፍቶ መቀጠላቸው እጅግ አሳሳቢ መሆኑን ኢሰመኮ በወቅቱ ገልጿል።
ልዩ መልእክተኛው ትላንት ከሚገኙበት ኬንያ ሴቶች ለሰላም በሚል መርህ በኢትዮጵያና አፍሪካ ቀንድ ሰላም ላይ ያተኮረ በውጭ የሚገኙ ሴቶች የበይነ መረብ ውይይት ላይ ተጋብዘው ንግግር አድርገዋል። በዚህ ወቅት አምባሳደሩ ሴቶች የዓለም ሕዝብ ቁጥር እኩሌታውን የመያዛቸውን ያህል ሰላም ለማስፈን የሚኖራቸው ተሳትፎ ወሳኝ መሆኑን ተናግረዋል።
የሰላም ለሴቶች ውይይት ተሳታፊዎች የተለያዩ አመለካከቶችን በማንሸራሸር ችግሮች የሚፈቱበት መንገድ ላይ የንግግር መድረክ ማካሄዳቸውን ልዩ ልዑኩ አድንቀው በቀጣይም አብረዋቸው ለመስራት ዝግጁ መሆናቸውን ገልጸውላቸዋል። የጆሴፍ ባይደን አስተዳደር በኢትዮጵያ የሚካሄደው ጦርነት ቆሞ ሰላም ለማስፈን ቁርጠኛ አቋም ይዞ በመንቀሳቀስ ላይ መሆኑን፣ ለዚህም አሜሪካ በአፍሪካ ሕብረት ጥላ ስር የሚካሄደውን ሂደት እንደምትደግፍ አምባሳደር ሀመር በድጋሚ አረጋግጠዋል። ዩናይትድ ስቴትስ አፍሪካ ሕብረት መራሹን ሂደት ትደግፋለች። ይህ ውይይት ዘላቂ ሰላም እንደሚያስገኝም ተስፋ እናደርጋለን። አሜሪካ ለአፍሪካ ችግር አፍሪካዊ መፍትሄ በሚለው መርህ ላይ የተመሰረተ ትብብር ከአህጉሩ ጋር እንዲኖራት እንደምትፈልግም አመልክተዋል። ኢትዮጵያን በተመለከተ ዩናይትድ ስቴትስ የምትከተለውን የውጭ ጉዳይ ፖሊሲ በተመለከተ ሲናገሩም፣ አሜሪካ የኢትዮጵያን የግዛት አንድነትና ሉዓላዊነት ትደግፋለች። የሰሜን ኢትዮጵያው ጦርነት በተለይ በሴቶችና ሕጻናት ላይ እያደረሰ ባለው ጉዳት ላይ አትኩሮ በተካሄደው ውይይት ላይ ኢትዮጵያውያን ጥላቻን አርቀው በውይይት ችግሮቻቸውን መፍታት አለባቸው ያሉት አምባሳደር ሀመር ወታደራዊ እርምጃ መፍትሄ እንደማያመጣ አስገንዝበዋል። በሰሜን ኢትዮጵያ በሚካሄደው ጦርነት ወታደራዊ መፍትሄ የለም። ስቃይን የሚያባብሰው ሁከት በአስቸኳይ መቆም ይኖርበታል። አለመግባባትን ለማስወገድ በመከባበር ላይ የተመሰረተ ውይይት ጠቃሚ ነው ያሉት ልዩ ልዑኩ በዚህ መንፈስ የተለያዩ አመለካከት ያላቸው አካላትን ለመስማትና ለማስተናገድ ምንጊዜም ዝግጁ መሆናቸውን ተናግረዋል። የምስራቅ አፍሪካው ልዩ ልዑክ በቀጠናው የሰላም ጥረት አሜሪካን ወክለው በመሳተፋቸው በግላቸው ክብር እንደሚሰማቸው ገልጸው በየዕለቱ ያላቸውን ጊዜ በተቻላቸው መጠን ይህንኑ ጥረት ለማሳካት እየተጠቀሙበት እንደሆነ አመልክተዋል። ፕሬዚደንት ጆሴፍ ባይደንና የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን ጨምሮ በየደረጃው ያሉ የአስተዳደሩ ባለስልጣናት በኢትዮጵያ የሚካሄደው ጦርነት ቆሞ ሕዝቡ በልማትና ብልጽግና ላይ እንዲያተኩር ድጋፍ ለማድረግ ቁርጠኛ እንደሆኑ አረጋግጠዋል። የምስራቅ አፍሪካ ሴቶች ህብረት ባዘጋጀው በዚህ ውይይት ላይ ከተለያዩ ተቋማት የተወከሉ ሴቶች ተሳትፈውበታል። ከእነዚሁ መካከል የአዲስ ስታንዳርድ መጽሔት ዋና አርታኢ ጸዳለ ለማ በኢትዮጵያ በቀጠለው ጦርነት ዋነኛ ሰለባና ገፈት ቀማሽ ሴቶችና ህጻናት መሆናቸውን ገልጻለች። የምስራቅ አፍሪካ በውጭ የሚኖሩ ሴቶች ህብረት በቀጠናው ሰላም፣ መረጋጋት፣ ፍትህ፣ አንድነት እንዲሁም ኢኮኖሚ ላይ የሚሰራ መሆኑ በውይይቱ ላይ ተነስቷል።
ስማቸው እንዲጠቀስ ያልፈለጉ በመንግስት ስራ የሚተዳደሩ አንዲት አስተያየት ሰጪ የህወሓት ታጣቂዎች ከተማዋን ለአንድ ወር ከሳምንት ገደማ ተቆጣጥረዋት እንደነበር አስታውሰው በወቅቱ አሳለፍኩት ያሉትን ህይወት እንደሚከተለው ገልጸዋል።
ህዝቡ የሚሰማማበት አንድ ኮድ አለው። ወይ እሪታ ነው ወይ የጥሩምባ ድምጽ ነው። ከዛ እንደዛ ድምጽ ሲሰማ ሁሉም ባትሪውን እያበራ ሲወጣ ወደ ሰው መተኮስ ጀመሩ እና ሁለት ወዲያውኑ ሙተዋል። አራት ቆስለው አላማጣ ሆስፒታል ሄደዋል። ከዛ በኋላ ሰው መብራት ማብራትም አይችልም። በጊዜ ነው የሚሰተረው። 12 ሰዓት ከሆነ ሁሉም ግቢውን ይዘጋጋል፣ ቤቱን ይዘጋጋል። በጊዜ ራት ይበላል። እንደዛ ነበር የነበረው ድባብ።
ሌላዋ የከተማዋ ነዋሪ የሆኑት የቤት እመቤት እስከ ድብደባ የደረሰ አጋጣሚ ማስተናገዳቸውን ይናገራሉ።
መጡ። ልጅሽ ፋኖ ነው እና ያው መሳሪያ አምጪ አሉኝ። እኔ ያው ወላድ ነኝ፣ እናት ነኝ፣ ቤት ጠባቂ ነኝ። እኔ መሳሪያዎች አግኝቼ እሰጣችኋለሁ አልኳቸው። ያው ከበሩ አንስቶ እስከ ግቢው ድረስ ከ10 እስከ 15 የሚሆን ሰራዊት ታጥሯል፣ ተወጥሯል። በግቢ በጓሮ አዞሩኝ። ያው አንዱ ምላጭ ከደረቴ ላይ ያረገብኝ፣ ሁለቱ ያው በበትር በግራ በቀኝ ያጣድፉኛል። ያው አንገቴን ማጅራቴን ሲመታኝ ወደቅኩኝ። ተነሽ ሲለኝ መነሳት አልችልም፣ እዚሁ እንዳለሁ ጨርሰኝ ስለው ያው በደረቴም ያው በሽንጤም ደጋግሞ ሲመቱኝ እዛው በቃ ወደቅኩ። ያው በጥይት ያው ተኩሰው አልመቱኝም እንጂ ተደፍነው ያው ዱላ ነው ገላዬ በቃ ውጋት። አሁን ይህን ሰሞን በሕክምና ላይ ነው። ያው ትንሽ ውጋቱ ተንፈስ ያለልኝ።
ህወሓት ታጣቂዎቹ በሰላማዊ ሰዎች ላይ የሰብአዊ መብት ጥሰት ይፈጽማሉ በሚል የሚቀርብባቸውን ክስ ደጋግሞ ማስተባበሉ የሚታወስ ነው። ቃል አቀባዩ ጌታቸው ረዳ ታጣቂዎቻቸው የአማራን ህዝብ እንደማያጠቁ በመግለጽ ነበር ለቀረበባቸው ውንጀላ ምላሽ የሰጡት።
ዋግ ሲገባ የእጁ ሲገባ አማራን የማንበርከክ አማራን የማዋረድ ፍላጎት ሳይሆን ከምንም ነገር በላይ የትግራይን ደህንነት የማረጋገጥ ፍላጎት ይዞ እንደገባ በተግባር የሚያረጋግጥ ሰራዊት።
የህወሓት ኃይሎች ዘልቀው ገብተውባቸው ከነበሩት ቆቦ፣ ሮቢት፣ ጎብዬ፣ አራዶምና ሌሎች የራያ ቆቦ አካባቢዎች መውጣታቸውን ተከትሎ የተፈናቀሉ የአካባቢው ነዋሪዎች ወደ ቀያቸው መመለስ ጀምረዋል። ከተሞቹም አንጻራዊ ሰላም እንደሰፈነባቸውና አንዳንድ አገልግሎት ሰጪ ግለሰብ ድርጅቶች ስራ መጀመራቸውን አስተያየት ሰጪዋ የመንግስት ሰራተኛ ጠቅሰዋል።
ዛሬ ህዝቡ ትንሽ ተረጋግቶ ሻይ ቤቶች፣ ቁርስ ቤቶች እንደዚህ ተከፍተዋል። ያው መቼም ሰው ሲኖር መቼም ለመብላት የግድ መስራት ስላለበት ያው ተከፋፍተዋል። የመረጋጋት ድባብ ታይቷል። ተለያይተን የነበሩ አብረውን የነበሩ ባልደረቦቻችን የመንግስት ሰራተኞች ነበሩ። ጎዳናው በሰው ተጥለቅልቋል። እንኳን ሰላም ተገናኘን፣ እንኳን ሰላም ፈጠረልን፣ እንኳን ለመገናኘት አበቃን።
የቤት እመቤት የሆኑት የከተማዋ ነዋሪም ተመሳሳይ አስተያየት አላቸው።
በእኛ አካባቢ አሁን ሰላም ነው። የተኩስ ድምጽ የለም፣ ምንም የለም። ያው ተመስገን ነው። ወጣቱም ህዝቡም እንደፈለገ እየተንቀሳቀሰ ነው።
ይሁን እንጂ በከተማዋ የመንግስትና የህዝብ ተቋማት ላይ የደረሰው ጉዳት ለማገገም ረጅም ጊዜ የሚወስድ ነው ይላሉ የመንግስት ሰራተኛዋ።
በአሁኑ ሰዓት ምንም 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 ህንጻውን ያው ማፍረስ ነበር የቀራቸው። ምንም የማይረባው ወንበር እንኳን ወንበር እንግዲህ ወንበር ምንም ማለት አይደለም፣ ስብርብር አድርገው ነው በመከራ አገግመን ያቋቋምነውን መስሪያ ቤት ነው ጠጋግነንም በእርዳታም አግኝተን በምንም ያመቻቸነውን ስብርብር አድርገው ነው ቁጭ ያደረጉት።
ሌላው የከተማዋ ነዋሪ ህዝቡ ተፈናቅሎ ከሄደበት ቦታ መመለስ ቢጀምርም በወረራውና በጦርነቱ ምክንያት የስነ ልቦና ስብራት ደርሶበታል ይላሉ።
ሰው መመለስ ጀምሯን ተሰዶ የነበረው አልፎ አልፎ አንዳንድ ቤቶች ካልሆነ በስተቀር የበፊቱ እንቅስቃሴ ምናምን ሙሉ በሙሉ ቁሟን ማለት ይቻላል። መስሪያ ቤቶች ተሰባብረው ንብረት ወድሟም ምንም በቃ ምን ብዬ ልንገርህ የፈረሰ ከተማ አድርገዋት ነው የሄዱት። አሁን ማህበረሰቡ በጣም ተጎድቷል፣ በስነ ልቦናም ኢኮኖሚካሊም።
ህወሓት መስከረም 22 2015 ዓ.ም ባወጣው መግለጫ አንዣቧል ያለውን ወረራ ለመመከት የስልት ለውጥ በማድረግ ተቆጣጥሯቸው ከነበሩት የአማራ አካባቢዎች መውጣቱን አሳውቆ ነበር። የአማራን ምድር የውጊያ አውድማ የማድረግ ዓላማ የለንም ሲል ጠቁሞም ነበር። የኢትዮጵያ መንግስት ቀደም ሲል ባወጣው መግለጫ ሰራዊቱና ህብረተሰቡ በሰጡት ምላሽ ህወሓት በምስራቃዊው የአማራ ክፍል ቆቦና አካባቢው ላይ ያደረገው ወረራ ባሰበው መልኩ እንዳይሳካ ሆኗል ብሎ ነበር። በአሁኑ ሰዓት አካባቢው ከጦርነትም ሆነ ከጦር መሳሪያ ድምጽ ነጻ መሆኑን የሚጠቅሱት ደግሞ ሞላ መንግስቱ የተባሉ አስተያየት ሰጪ ናቸው።
ከዚህ በፊት እንግዲህ ጦርነት በሚካሄድበት ቦታ በዞብል ራማ፣ በጎለሻ፣ ዋጃ፣ በላይ በኩል አዩብ፣ ተኩለሽ ምናምን የሚባሉ የራያ ቆቦ እና የትግራይ ክልል ደንበር area ዎች ናቸው። እነዚህ ጦርነት በሚካሄድበት አካባቢ ከዚህ በፊት ከፍተኛ የሆነ ድምጽ ይሰማ ነበር እዛ አካባቢ በሚደረገው ጦርነት። አሁን እነዚህ አካባቢዎች ላይ ምንም አይነት ጦር መሳሪያ ድምጽ እየሰማን አይደለም። ከዚህ በፊትም በነበረን ልምድ እንግዲህ ጦርነቶች ካሉ አይደለም በዚህ በቅርብና ራቅ ያለ እንኳን ቢሆን ከፍተኛ የተኩስ ድምጽ ይሰማን ነበር። አሁን ግን ምንም አይነት የመሳሪያ ተኩስ አይሰማንም።
በአንጻሩ አሁንም የደህንነት ስጋት እንዳለባቸው የሚናገሩ የቆቦ ከተማ ነዋሪዎች አሉ።
ያው ሲወጡ ዙሮ ዙሮ ጠብቁን ደግሞ እስከ 6 ወር ጣር እንገናኝ፣ ቆቦ ደግሞ ስታጨለጭል እስከምታጨለጭሉ ድረስ ነው እና ምናምን እያሉን ነው የሄዱት።
ማጨልጨል ማለት ምን ማለት ነው?
ሀብት ማጠራቀም፣ አዎ ያለንን ያው ገበሬውም ሰብሉን ሲያስገባ ያው አንዳንድ ያለ ነገር እስከሚጠራቀም ድረስ ደግሞ ጣር እንገናኝ እያሉን ነው የሄዱት።
ሶስተኛ ዙር እንመጣለን። ሶስተኛ ዙር ስንመጣ ግን አንወጣም፣ እኛም እዚሁ እንተላለቃለን ያሉት። እንግዲህ ይሄን ያክል ነው የፈከሩብን።
አስተያየት ሰጪዎቹ በየጊዜው በሚፈጸም ጥቃት የህይወት መስዋዕትነት ከመክፈልና ለስደት ከመዳረግ ባለፈ እንደ ዜጋ መሰረታዊ ፍላጎታችንን ማሟላት አልቻልንም ሲሉ ይደመጣሉ።
ህዝቡ ተሰቃይቷል። በቃ እንዴ ሲገባ ሲወጣ ትምህርት የለም፣ ውሃ፣ መብራት already ወደ 2 አመት መጣ። እንግዲህ ልጆቻችንም እኔ ለምሳሌ ልጅ አለኝ ማስተማራችንም የለም። በቃ ትምህርትም ምንም ሁሉ ነገር ተቋርጧል። በቃ
እናም ለሞት፣ ለአካል ጉዳት፣ ለመፈናቀልና ለንብረት ውድመት እንዲሁም ዘረፋ ምክንያት የሆነው ጦርነት ዘላቂ መፍትሄ እንዲፈለግለት ጠይቀዋል ነዋሪዎቹ።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አነስተኛ መጠን ያለውንና ማሪዋና የሚባለው ሱስ አስያዥ ዕፅ ይዘው በመገኘት በፌዴራል መንግስት ተከሰው ለተፈረደባቸው 6500 ሰዎች ምህረት ሰጥተዋል። ከዋሽንግተን የቪኦኤ ዘጋቢ ስቲቭ ሄርመን ተከታዩን ዘገባ ልኳል። ደረጀ ደስታ ያቀርበዋል።
ፕሬዚደንት ባይደን ትናንት ሐሙስ የሰጡትን ምህረት ይፋ ባደረጉበት ወቅት የማሪዋና ጉዳይ በአግባቡ ባለመያዙ የብዙ ሰዎች ሕይወት ተሰናክሏል ብለዋል። አነስተኛ መጠን ያለው የማሪዋና እጽ ይዘው በመገኘት የፌዴራሉን ሕግ ተላልፈዋል በሚል ለተከሰሱት ሰዎች ምህረት ያደረጉት ባይደን የየክፍለ ግዛቶቹ አገረ ገዢዎችም ተመሳሳዩን እንዲያደርጉ አሳስበዋል።
There are thousands of people who are convicted for marijuana possession Who may be denied employment,
ማሪዋና ይዘው በመገኘት የተፈረደባቸው፣ ምናልባትም የሥራ ቅጥር፣ መኖሪያ ቤትና የትምህርት ዕድሎችን የተከለከሉ በሺዎች የሚቆጠሩ ሰዎች አሉ። የሰጠሁት ምህረት በእነሱ ላይ ያረፈውን ይህንን ሸክም ያቀላል።
ምንም እንኳ እሳቸው የሰጡት ምህረት ማሪዋናን በተመሳሳይ መጠን የሚጠቀሙ ነጮችን፣ ጥቁሮችና ቡናማ ቀለም ያላቸውን ሰዎች የሚያካትት ቢሆንም፣ አነስተኛ ቁጥር ያላቸው የማህበረሰብ ክፍሎች ከሌላው በተለየ ከፍተኛ መጠን እየተያዙ በቁጥጥር ስር ሲውሉና ሲፈረድባቸው እንደነበር ባይደን ተናግረዋል። ፕሬዝደንቱ የፌዴራል መንግስቱ ማሪዋናን ልክ እንደ ሌሎቹ እንደ ሄሮይንና ኤልኤስዲ እንደተባሉት አደገኛ እጾች የሚመለከታቸው መሆኑን እንዲመረምርም አዘዋል። የማሪዋና ሕጎች ማሻሻያ ድርጅት በባይደን የተወሰዱ እርምጃዎችና የታቀዱ ጥረቶች ከረዥም ጊዜ በፊት መደረግ የነበረባቸው ናቸው ብለዋል። ማሪዋናን ማብቀል፣ ይዞ መገኘትና መሸጥን አስመልክቶ ያሉ ሕጎች እንደ ክፍለ ግዛቶቹ ይለያያሉ። በህዳሩ ምርጫ ማሪዋና ወይም ካናቢስን ህገወጥ ወይም ህጋዊ የማድረግ ሀሳብ በአርካንሳስ፣ በሜሪላንድ፣ ሚዙሪ፣ ሰሜን እና ደቡብ ዳኮታ የሚገኙ መራጮች ድምፅ እንዲሰጡባቸው እንደሚቀርቡም ተመልክተዋል።
ውድ ቤተሰቦቻችን፣ ለዕለቱ ያዝንላችሁ ዜናዎች እነዚህ ነበሩ። አብራችሁን ስለቆያችሁ ከልብ እናመሰግናለን።